በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምረ ሥላሴ ክፍል 1። በአካላት ሦስት በመንግሥት ትክክል በሆኑና በተመሰገኑ አንድ አምላክ በሆኑ በአብ በወልድ መንፈስ ቅዱስ ስም በባሕሪ አንድ ናቸው። በባሕርና በጥልቅ የፀሐይ ማደሪያ በሆነ በአድማስ ከሚያበሩ ከዋክብት ጋር የከፍታ ፀሐይ ለዘላለሙ የሚያበሩ ናቸው። በሰማርያ አጠገብ ሶፍጥስ በሚባል ሀገር ንጉሥን የሚወድ አንድ ቄስ ነበር። ይህችም የዮሴፍ ልጅ የኤፍሬም አገር ናት። ያም ቄስ ወደ ቤተ ክርስቲያን እየገሰገሰ ጾምንና ጸሎትን ከልቅሶ ጋር ስግደትንም በቀንና በሌሊት ያበዛ ነበር። የበጎ ሥራ ጠላት ዲያብሎስም ሥራውን ባየ ጊዜ በእርሱ ላይ ቀንቶ ወደ ንጉሡም ይከሱት ዘንድ ጓደኞቹን አነሳሳበት። በሀገር የሚኖር ቄስ እገሌ ከሚስት ጋር ዘሞተ እያሉ ከሰሱት። ንጉሡም ሊከሱ የመጡትን ሰዎች ምክር አላችሁን አላቸው። እነሱም አዎ ምስክር እናመጣለን አሉ። ንጉሡም ሂዱና ያንን ቄስ ከቤተ ክርስቲያን ከምስክሮቻችሁ ጋር ጥሩት አለም። ቄሱም የጠሩትን ሰዎች በደህና ነውን ንጉሥ የጠራኝ አላቸው። የከሰሱት ሰዎችም አዎ ደህና ነው አሉት። ያ ቄስም ቤተ ክርስቲያኗን ተማጸናት። ያችም ቤተ ክርስቲያን የሰማዕታት እናታቸው የመላእክት እህታቸው በምትሆን በእመቤታችን ማርያም ስም የተሠራች ናት። ሐሰትም በሚናገሩ በበደለኞች ሰዎች እንዳልጠፋ ወደ ጌቶቼ ለምኝልኝ እያለ ተማጸነ። ነቢዩ ዳዊት በደለኞችና ኃጢአተኞች ሰዎች በላዬ ላይ የበደል ምላሳቸውን ከፍተውብኛልና እንዳለም፣ በከንቱም ጠሉኝ፣ ከሚወዱኝ ይልቅ ከሰሱኝ እያለ እየጸለየ ዘግይቶ ቆመ። ወርቅና ብርን በመቀበል የተቀጠሩ እነዚያ የከሰሱት ሰዎችም ከለከሏቸው። እኛስ በሚዝግ ወርቅና ብር የሐሰት ምስክር አንሆንም አሏቸው። ነፍሳችንንም በወርቅና በብር አንሸጣትም። ያን ጊዜ በሐሰት ስለ ከሰሱት ታላቅ ለቅሶን አለቀሱም። በዚህም ነገር እያለቀሱ ሳሉ ቄሱ ጸሎቱን ጨረሰና ወደ ንጉሡ ሄዶ ለምን ጠራኸኝ አለው። እኔ አልጠራውህም፣ ከሚስት ጋር ሲያመነዝር አገኘነው እያሉ ጓደኞች ጠሩህ እንጂ አለው። ቄሱም ንጉሡን ኃይልህና በረከትህ በእኔ ላይ ምስክር ይሁን አለው። ከሚስት ጋር ኀፍረትን አላደረግኩም። ንጉሡም ወታደሮቹን የነገሩትን ሰዎች እንዲጠሯቸው አዘዘም። ሂዱና የሀገር ሹማምንቶቹን ጳቆንና ያፌትን ፈልጋችሁ ጥሯቸው አላቸው። የንጉሡን ቃል ሰምተው ሄዱና ፈልገው አገኟቸው። ሚስቶቻቸውን ባሎቻችሁ ወዴት ሄዱ ብለው ጠየቋቸውና መለሱና እኛስ ባሎቻችን የሄዱበትን አናውቅም አሏቸው። እነዚያም የንጉሡ አገልጋዮች ወደ ንጉሡ ተመለሱና ንጉሡን በሀገሪቱ ሁሉ ዞርን፣ ነገር ግን አላገኘናቸውም አሉ። ከዚህም በኋላ ንጉሡ ቄሱን የኔም በደሌን ይቅር በለኝ፣ በላዬ ላይ ክፉ በደልን አድርጌአለሁና አለው። ቄሱም ያንተን ኃጢአትህን የጌቶቼ የሥላሴ ፈቃድና የድንግል ማርያም ፍቃድ ይቅር ይበልህ አለው። ንጉሡም በዘመኑ ሁሉ ምግቡንና ልብሱን ሰጠው። ይህንንም ነገር ሰምተው የፎጥ ሰዎች አደነቁና የጌቶቻቸውን የአብና የወልድ የመንፈስ ቅዱስንም ስም አመሰገኑ። እኛን ሁላችን ሕዝበ ክርስቲያንንም ከሰይጣን እጅ አድኑን ለዘላለሙ አሜን።